ወደ ዛሬዋ የጉዟችንም እንግዳ የሀበሻ ምድር እንኳን በሰላም ተገናኘን።
حياكم الله في بلاد الحبشة.
እዚህ ጋር ነው እንግዲህ ስልኩ ሲሰረቅ የሚያሳየው። ሱብሃንአላህ፣ በጣም የሚያሳፍር ነገር ነው የተደረገው። ተመልካቾች፣ ተሰረቅኩ ተሰርቄያለሁ ማለት የራሱ ቢከብደኝም ግን ያው እውነታው ይሄው ነው። እንደ ምሳሌ ይህችን የኢትዮጵያ ምድር በመልካም ላስብ ካልክ ቢላሉል ሐበሺን አስታውስ። አይ በክፉ ላስብ ካልክ ደግሞ አብርሆት ሀበሻን አስብ። ማሻ አላህ፣ እዚህ ጋር ለመጀመሪያ ጊዜ አማርኛ ቋንቋ እያየሁ ነው። ለአላህ መልካም ስሞች አሉት፣ በእነርሱም ጥሩት የሚል ጽሁፍ ነው።
السلام عليكم.
ሰላም ነው።
ክልክል ነው፣ ክልክል ነው። I don't know.
እንዲህ
ምንድነው ክልክል?
እሱ ከዱባይ መጣ፣ ሀበሾች ጋር ይጫወታል፣ ይዝናናል፣ እንደምታዩት ማለት ነው። ሙስሊሞችም ክርስቲያኖችም ብዙ ናቸው። ነገር ግን ተከባብረንና በሰላም ነው በጋራ የምንኖረው። ሁላችንም የአደምና የሐዋ ልጆች ነን። በጣም በቀላል ቋንቋ አንቺ እህቴ አንተም ወንድሜ ስለሆንክ ብቻ ልወቅ። ለቱሪስትነት መምጣት የምታስቡና የምትፈልጉ ካላችሁ እቃችሁን ጠብቁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በአዲስና ባበደ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን ላይ የምንመለከተው አንድ የዱባይ ጀግና ወጣት ይሆናል ማለት ነው። ይህ ወጣት ዓለምን በሙሉ ጎብኝቷል። በጎበኘባቸውም አካባቢዎች ስለ ዘረኝነት አስከፊነት፣ ሰው ምን ያክል ዋጋ እንዳለው ወይንም ይሄ ዛታችን ኢንሳንያ የሚባለው ነገር፣ ሰውኛ የሚባለው ነገር ምን ያክል ዋጋ እንዳለው ለሰዎች አስተዋውቋል ማለት ነው። ከዛ ባሻገር እዚች ሀገራችን ላይ ኢትዮጵያ ምድር ላይ መጥቷል። ነገር ግን ኢትዮጵያ ሲመጣ በጣም የሚያሳዝን ነገር ገጥሞታል። አስደሳችም የሚያስከፋም ነገር ገጥሞታል። ያንን ነገርም በቪዲዮ የምንመለከት ይሆናል። ይህ የዱባዩ ጀግና ወጣት ማን ነው? በዛሬው ቪዲዮአችን ላይ የምንተዋወቅ ይሆናል ማለት ነው። ዓለምን በሙሉ አስሷል። ኢትዮጵያ የመጀመሪያው የጉብኝቱ መጀመሪያ ነበረች። አላሁ አክበር። ታዲያ ከኢትዮጵያ ተነስቶ ብዙ ዓለም ሀገራቶችን ጎብኝቷል። ኢትዮጵያ የነበረውን ቆይታ ግን በአማርኛ ተርጉሜ አቅርቤላችኋለሁ ማለት ነው። ሁላችሁም ቪዲዮውን like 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 share ማድረጋችሁ እንዳትረሱ። ባካችሁን like ስታደርጉት እናንተ ቪዲዮ በከፍተኛ ሁኔታ ስለሚሰራጭ ሁላችሁም like share እያደረጋችሁ አሁን በቀጥታ ወደ ዱባዩ ጀግና ወጣት የምንዘዋወር ይሆናል። ወደ ቪዲዮ። ውድ ተመልካቾች፣ አሁን በቀጥታ የምንመለከተው ቪዲዮ ዓለምን በሙሉ የጎበኘውና እዚች ሀገራችን ኢትዮጵያ የመጣው ጀግናውን የዱባይ ወጣት የምንመለከተው ይሆናል ማለት ነው። ኢትዮጵያ ከመጣ በኋላ ምን ገጠመው፣ ምን አደረገ የሚለውን ነገር በዚህ ቪዲዮአችን ላይ የምንመለከት ይሆናል። ሁላችሁም ግን ቪዲዮውን like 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 share እያደረጋችሁ ወደ ቪዲዮ።
لا شيء أجمل من موعد لقائنا السنوي بكم مرة أخرى.
ዓመትን እየጠበቀ ከእናንተ ጋር ከሚያገናኘን ልዩ ፕሮግራም ይበልጥ ምርጥ ነገር የለም። ይዘናቸው የምንቀርባቸውን ሀሳቦች ከዚህ ቀደም ካሜራ በሌላ መልኩ አሳይቷችሁ ሊሆን ይችላል። ነገር ግን በአረቡ ዓለም ከሚገኙ ከፖለቲካ ገለልተኛ ከሆኑ ሚዲያዎች በብቸኝነት ይህን እውነታ የሚያሳያችሁ የኛው ሚዲያ ግሩፕ ነው።
أول فرق التصوير العربية وصولا لها، أو أول فرق إنتاج برامج غير سياسية تقوم بتغطيتها. في دروب كنا دائما نرفع شعار لتعارفوا في رحلاتنا.
ለምናደርጋቸው ጉዞዎች የፕሮግራማችን መፈክር ልክ እንደ ቀድሞ እንድትተዋወቁ የሚል ሲሆን ቃሉን መጠቀም የፈለግነው ጌታችን በተከበረው ቃሉ እንደነገረን እናንተ ሰዎች ሆይ እኛ ከወንድና ከሴት ፈጠርናችሁ እንድትተዋወቁም ነገሮች አደረግናችሁ። አላህ ዘንድ በላጫችሁም በጣም አላህን ፈሪያችሁ ነው። አላህ ግልጽን አዋቂ ውስጥንም አዋቂ ነው። አላህም እውነትን ተናገረ።
وبنروح إلى مناطق ملتهبة فيها حروب وفيها دمار وقتل وتهجير.
በምንሄድባቸው አንዳንድ አካባቢዎች በተለይ ዘረኝነት፣ ጦርነት፣ ውድመት፣ ጥፋት፣ እልቂት እንዲሁም ያለ አግባብ የሰዎች ከቀያቸው መፈናቀል የሚካሄድባቸው ቦታዎች ላይ የጠቡ መንስኤን ብንመለከት አንዱ አንዱን የሚያጠቃውና በልጦ መገኘት የሚሻው በዘር ሐረጉ ስለማይገናኘው ወይንም በሰውኛ ወንድሙ አድርጎ ስለማይመለከተው ነው። በመጨረሻም ግን እውነታው ስንመለከት ሁላችንም የአደምና የሐዋ ልጆች ነን። በጣም በቀላል ቋንቋ አንቺ እህቴ አንተም ወንድሜ ስለሆንክ ብቻ ልወቅህ፣ አንተም በጣም እወቀኝ፣ እኔም በጣም ልወቅህ። እንኳን ደህና መጣችሁ በአዲሱ የአደምና ሐዋ ፕሮግራማችን።
لكي أتعرف عليك فتتعرف عني أكثر وأعرف عنك أكثر، لأنك ببساطة ببساطة شديدة جدا لأنك أخي ولأنك أختي. حياكم الله في الموسم الجديد من دروب آدم وحواء.
ማሻአላህ ገራሚ ፕሮግራም ነው። ወላሂ በጣም ገራሚ ፕሮግራም፣ በቃ የሰውኛን ትርጉም የምታውቁበት ፕሮግራም ነው። ብዙ ፕሮግራሞችን ለማየት ሞክሬ ነበር። የሱን ሱብሃንአላህ በጣም አስገራሚና አስደማሚ ነገሮችን ያየሁበት። ዓለም በሙሉ ጎብኝቷል። ሀገራችንም ኢትዮጵያ እየመጣ ነው። እንደምትመለከቱት የዛሬው ፕሮግራማችን ኢትዮጵያ ያደረገውን ቆይታ ማስቃኛችሁ ይሆናል ማለት ነው። ሙሉ ተርጉሜላችኋለሁ። አብረን እንመልከተው።
እንደምትመለከቱት እንግዲህ የፕሮግራሙ መግቢያ ራሱ ማለት ነው ሰውኛን ያመለከተ ነው። ተመልከቱ። ጉዞ ወደ ኢትዮጵያ እንግዲህ ኢትዮጵያ እየመጣ ይገኛል። ኤርፖርት ደርሷል። ከዱባይ ወደ ኢትዮጵያ ማለት ነው ሊሳፈር ነው። ኢትዮጵያ plane ላይ ገብቷል። እንደምንመለከተው ጉዞ ወደ ኢትዮጵያ ማሻአላህ ኢትዮጵያ አርፏል። እንደምትመለከቱት ቦሌ ኢንተርናሽናል አየር ማረፊያ ላይ።
عليكم ورحمة الله وبركاته.
وعليكم السلام.
رب اشرح لي صدري ويسر لي أمري واحلل عقدة من لساني.
የአላህ ሰላምና እዝነት በእናንተ ላይ ይሁን። ጌታዬ ሆይ ልቤን አስፋልኝ፣ ነገሬም ለእኔ አግራልኝ፣ ከምላሴም መኮላተፍን ፍታልኝ። ወደ ዛሬዋ የጉዟችንም እንግዳ የሐበሻ ምድር እንኳን በሰላም ተገናኘን።
حياكم الله في بلاد الحبشة.
ማሻአላህ ማንኛውም ኢትዮጵያን ለመጎብኘት የሚመጣን ሰው አህለን ወሳህለን ብለን ልንቀበል ይገባል። አህለን ወደ ሀገራችን ወንድማችን። አዲስ አበባ እንግዲህ እየጎበኘ ነው የሚገኘው እንደምትመለከቱት መጽሐፍ ይዘዋል፣ እያነበበ ነው ስለ ኢትዮጵያ፣ ስለ አፍሪካ። ይህ አካባቢ በጣም ደስ ይላል፣ ግን የተጨናነቀ የሚመስልም ነገርም አለው። አዎ አካባቢው የተጨናነቀ ነው። በዚህ አካባቢ ብዙ የሶላት መስገጃዎች አሉ። አንዳንድ ሰዎችም አረበኛ ሲያወሩ ሰማሁ ልበል። አዎ እንደሱ ነው። እዚህ የምታያቸው ምንጣፎች ለመስጂዶች፣ ቤተክርስቲያኖች እንዲሁም ለቤት ውስጥ አገልግሎቶች ጭምር እንጠቀማቸዋለን። ግን ኢትዮጵያ ውስጥ የሙስሊሞች ቁጥር ብዙ ነውን? መስጂዶች ማለትህ ነው? አይ ሙስሊሞችም ክርስቲያኖችም ብዙ ናቸው። ነገር ግን ተከባብረንና በሰላም ነው በጋራ የምንኖረው። ከዚህ ጀርባ አንድ ግንብ ብቻ የሚለያቸው የሚመስሉ የሙስሊሞች መስጂድና የኦርቶዶክሶች ቤተክርስቲያን ታያለህ። አንድ ግንብ ማለትህ ነው? አዎ መስጂድና ቤተክርስቲያን አንድ ግንብ የሚለያቸው አሉ ማለት ነውን? ይህ ለምን እንደሆነ ታውቃለህ? እኛ የምንኖረው በሰላምና በአንድነት በጋራ ነው። እዚህ ጋር ተመልከቱ ተመልካቾች፣ እንግዲህ የሚያስቀው ክስተት ነው።
አረብኛ አረብ ታርፍ።
አረብ ታርፍ።
السلام عليكم.
ሰላም ነው።
ሰላም ክልክል ነው፣ ክልክል ነው። I don't know.
እንዲህ
ምንድነው ክልክል ነው?
ውድ ተመልካቾቼ እንግዲህ ተመልከቱ። እሱ አክብሯቸው ሱቃቸው ድረስ መጣ። ክልክል ነው፣ ክልክል ነው፣ ፎቶ እንዳታነሳ ምናምን። ምን አለ በስርዓት ቢያናግሩት። ወላሂ አንዳንድ ጊዜ በጣም ያናደኛል። አሁን በስርዓቱ አክብሯቸው ነው ቃለ መጠይቅ ሊያደርግላቸው ሄደዋል። እንዴ ክልክል ነው፣ ክልክል ነው፣ ፎቶ ማንሳት ምናምን። ችግር እኮ ይሄ ነው።
ጠይቃቸው፣ ስለ ባህላዊ ንገራቸው፣ ስለ ረመዳን።
ገና ካሁን አስቀየሙት።
How are you? How are you?
ሰላም ነው እያሉ ነው የምልህ። ዋናው ሰላም ነው ይበላቸው።
ሰላም ነን الحمد لله نحمده ونستعينه ونستغفره.
الله أكبر.
ونعوذ منك من شرور أنفسنا وسيئات أعمالنا.
ኧረ ያ አላህ በጣም ነው ያሳቀኝ። እንዴት ነህ ምናምን ብሎ ይጠይቀዋል ማለት ነው። ሱብሃንአላህ የመለሰው መልስ አይቻ አረዛዘሙ ማለት ነው። አረበኛ ቃሉ ለማለት ነው።
ما شاء الله.
أيوة أيوة.
لا تكون زعلان، زعلان مننا.
إن شاء الله إن شاء الله.
زعلان مننا. لا لا.
ቅር አይበልህ በኛ እያለው ነው አረቡ።
كيف حالكم؟ ما اسمك؟
أيوة اسمك معني اسمك؟
اسمك؟
سلطان عبد الله.
سلطان عبد الله.
أيوة.
أنا علي عبد الكريم.
إن شاء الله.
أنت أثيوبي؟
የተዋወቀው ነው።
من أثيوبيا.
Yes, أيوة.
كيف حالكم؟ تمام؟ الحمد لله.
ተምታቷል።
ما شاء الله في منطقة كلها مسلمين هنا الحمد لله. السلام عليكم. شيء تامرون؟
ሙስሊሞች የሚበዙበት አካባቢ ነው አለ ማሻአላህ እያላቸው ነው።
سلطان عبد الله.
أيوة.
أنت أنا اسمي علي عبد الكريم من الإمارات.
أيوة ما شاء الله.
نعم.
من الإمارات.
ከዱባይ ነው የመጣሁት አለ።
نعم. السلام بارك الله.
أيوة أيوة.
تعال.
أيوة.
دبي دبي.
Yes, I'm sure.
You know. Now you have a
Are you nationality Dubai?
ውድ ተመልካቾች እንግዲህ እዚህ ጋር ያለውን ነገር ሰምታችሁታል አይደለ? አንተ ከዱባይ ነህ አይደለ? ከ National Geography ወይ እንግሊዝኛ ጥረት።
كيف حالكم؟ تمام إن شاء الله. كلكم من أثيوبيا إن شاء الله.
እንዴት ናችሁ? ሁላችሁም ኢትዮጵያዊ ናችሁ አይደል? እኔ ደግሞ ከዱባይ ኤሚራት ነው የመጣሁት። ሁላችንም ወንድማማቾች ነን። እኔ ለመጀመሪያ ጊዜ ነው ኢትዮጵያን ለመጎብኘት የመጣሁት። እንዴት ናችሁ እናንተ? ሁሉም ጋር በሰላም አንድ ሆናችሁ እየኖራችሁ ነው? ሁላችንም የአደምና የሐዋ ልጆች ነን። በመካከላችን ምንም አይነት ልዩነቶች የሉንም። ማሻ አላህ። እዚህ ጋር ለመጀመሪያ ጊዜ አማርኛ ቋንቋ እያየሁ ነው። ለአላህ መልካም ስሞች አሉት፣ በእነርሱም ጥሩት የሚል ጽሑፍ ነው። ይሄኛው በኢትዮጵያ ቋንቋ ነው። ማሻ አላህ፣ አላህ ይጨምርላችሁ።
ولله الأسماء الحسنى. هذا بالأثيوبي، ما شاء الله بالأثيوبي. Okay، شكرا جزيلا، السلام عليكم، بارك الله فيكم، السلام عليكم.
አመሰግናቸዋለሁ አላቸው።
ما شاء الله العالم في كل مكان. بين نروح، الحمد لله، توكلنا على الله. أمم أمم.
እዚህ ጋር ደግሞ እየተጫወተ ነው የሚገኘው። ለምትመለከቱ ህጻናቶች ጋር ማሸነፍ አለብን እያለ ነው።
We must win.
ኦ አሸነፈ፣ አሸንፈናል አለ።
Sorry, now.
አሁን ገንዘቤን አምጡ አላቸው። በጣም ፈታ እያለ ነው። ማሻአላህ ደስ ብሎታል። እስካሁን ባለው ሁኔታ እንግዲህ ጥሩ እየሄደ ነው የሚገኘው። ኦ ማሻአላህ አያችሁ አይደለ? ሰውኛ ነው በቃ ትክክለኛ አስተሳሰብ ማለት ይሄ ነው። እሱ ከዱባይ መጣ፣ ሀበሾች ጋር ይጫወታል፣ ይዝናናል እንደምታዩት ማለት ነው። ነገር ግን መልኬ ቀይ ነው እናንተ ጥቁር ናችሁ ብሎ
لما حد كان معصب ومحرج علي في السوق، وبعدها بفترة شوي يعني تلاطف معانا، واللي رحب بنا
ከደቂቃዎች በፊት የሆነ ሱቅ ላይ ያመናጨቀኝ ሰው ነበር። ከዛ በኋላ ደግሞ የልጆች ጨዋታ፣ ፈገግታና ደግነት ተመለከታችሁ። እዚሽ ጋር እኔንም እናንተንም ላስታውሳችሁ የምወደው አንተ ራስህ ነህ እነዚህን ስሜቶች ልትቆጣጠር የምትችለው። እንደ ምሳሌ ይህችን የኢትዮጵያ ምድር በመልካም ላስብ ካልክ ቢላሉል ሐበሺን አስታውስ። አይ በክፉ ላስብ ካልክ ደግሞ አብርሆት ሀበሻን አስብ።
عندك الخيار، اما ان تتذكر هذا البلد على سبيل المثال اثيوبيا بأبرهة الحبشي او بمن؟ بلال الحبشي.
ውድ ተመልካቾች እንግዲህ እዚህ ጋር እየተመለከት ነው የምንገኘው ደግሞ በሄደባቸው አካባቢዎች የሰዎችን ሃይማኖት፣ ባህል፣ ወግ የሚያስተዋውቅበት ፕሮግራም እንደመሆኑ መጠን እዚህ ጋር የምንመለከተው እንግዲህ የክርስትና እምነት ተከታዮች በአጋጣሚ ሆኖ በዓላቸውን እያከበሩበት የነበረበት ሰዓት ላይ ስለነበር እያስተዋወቀ ነው የሚገኘው፣ እንግዲህ እየቀረጻቸው ነው የሚገኘውና እንደምትመለከቱት ከዱባይ ድረስ መጥቶ ዓለምን የጎበኘ በጣም ጀግና የሆነ ወንድማችን ነው። ሆኖም ግን ኢትዮጵያ ላይ ያውም የበዓል ቀን ላይ ስልኩ ተሰርቆበታል። ሱብሃንአላህ በጣም የሚያሳፍር ነገር ነው የተደረገው። እንመልከተው። እሱ እንግዲህ ሃይማኖታቸውን ለማስተዋወቅ ባህል ለማስተዋወቅ ነው እዚህ መሀል ውስጥ ገብቶ እየቀረጸ ያለው ማለት ነው። በሚያሳዝን ሁኔታ ግን ስልኩ ተሰርቋል። ተመልከቱ። እዚህ ጋር ነው እንግዲህ ስልኩ ሲሰረቅ የሚያሳየው። ሐስቢ አላህ ወኒዕመል ወኪል። ሌብነት በጣም ያሳፍራል። ተመልከቱ። እዚህ መሀል ውስጥ ነው እንግዲህ የተሰረቀው ስልኩ። ስልኩ ብቻ አይደለም፣ ፓስፖርቱ፣ መታወቂያው ተሰርቋል አንድ ላይ።
سرقت يا جماعة.
በጣም አዝኗል።
هذا وانا اللي دائما اقول اني من الصعب جدا اني انسرق.
ተመልካቾች ተሰረቅኩ። ተሰርቄያለሁ ማለት የራሱ ቢከብደኝም ግን ያው እውነታው ይሄው ነው። መታወቂያዬም የለም። ስልኬን በጎን በኩል ነበር ያደረግኩት። ውሃው እየተረጨ በነበረበት ወቅት ያኔ ነበር ስልክ የተወሰደው። ውሃ እየተረጨ በነበረበት ወቅት አንዲት ሴትዮ ከኋላዬ ጠንቀቅ በል እያለችኝ ነበር። ሆኖም የተቀረጸውን ካሜራዬ ላይ ያለውን ስመለከት አንድን ወጣት ያመላክታል።
عموما الواحد يحترس، رغم انه صراحة هم قالوا احترسوا، مكان كبير وكذا، وفي بعضهم من ممكن يعني تسول نفسه انه والله يسامحه. سامحونا، كان في لقطات وايد جميلة صراحة. فيه دعوه للكل اللي ينسرق او اللي ينشل منه شيء او يضيع، على طول وكلوا نفسكم من الله سبحانه وتعالى وحافظوا على اغراضكم بقدر الاستطاعة، وعليها العوض ان شاء الله. يلا توكل.
ነገር ግን like ተሰርቆ እንኳን ስልኩ ፓስፖርቱና መታወቂያው ተወስዶበት እንኳን ማለት ነው ጓ አላለም፣ አልጮህም፣ አልተናደደም። ምንድን ነው ያለው? ባህላቸውን ምናቸው መጠበቅ አለብኝ፣ በዚህ ሰዓት አስከፋቸው አይገባም ብሎ ለቱሪስትነት መምጣት የምታስቡና የምትፈልጉ ካላችሁ እቃችሁን ጠብቁ፣ ጠብቁ፣ ተጠንቀቁ የሚል መልእክትን ያስተላለፈው። አስቡት። ዛሬ እሱ እንግዲህ ታዋቂ ነው፣ በጣም famous የሆነ ታዋቂ ወጣት ነው። እዚህ መጥቶ ተሰረኩኝ እንዲሆነብኝ ብሎ አስተላለፈ መልእክት። ብዙዎች ያስተላለፉ አሉ። እስከ መቼ ነው ድረስ የሚቀጥለው?